ሰላም፣ እንዴት ናችሁ? እንግዲህ የሚያስፈልጉትን ነገሮች ምስሉ ላይ ጽፌላችኋለሁ። ዋና ጨውና ኮኮናት ነው ዋና የሚያስፈልገው ማለት ነው። ሌሎቹ ተጨማሪ ናቸው። እነዚህ የተጨመሩትን ነገሮች እንግዲህ 3 ኩባያ ጨው፣ 2 ማንኪያ ኮኮናት እናደርግና በደንብ እሽት እናደርገዋለን ማለት ነው። እንግዲህ እንደምትመለከቱት ኮኮናቱንም ጨምሬያለሁ። ይሄንን በደንብ አድርገን እንለውሰዋለን። ከተለወሰ በኋላ እንደዚህ ይሆናል ማለት ነው። አሁንም ጨው ስለሚያንሰው ቅድም አንድ ብቻ ነው ያደረኩበት፣ ጨምርበታለሁ። ይሄ በፊት የሰራሁት ነው ማለት ነው። እንግዲህ ይህንን ከጨመርኩበት በኋላ እንግዲህ እሱንም በደንብ አድርጌ ልውስ አደርገዋለሁ ማለት ነው። እንደዚህ ይሆናል ማለት ነው ከለወሳችሁበት በኋላ ማለት ነው። ከዛ በኋላ የቡና ማንኪያ ቀለምና የቡና ማንኪያ ቫኒላ አንድና ሁለት እናደርግበታለን። እንግዲህ ቀለሙ የምትፈልጉትን color መጠቀም ትችላላችሁ። እንደዚህ ቆንጆ የሆነ color መቶልኛል ማለት ነው። በሰማያዊ ተጠቅሜ ሰማያዊ ቀለም ነው የተጠቀምኩት። እናንተ የፈለጋችሁትን መጠቀም ትችላላችሁ። ለሽታው ደግሞ የተለያየ ቫኒላ flavor ኦች አሉ፣ እነሱን መጠቀም ትችላላችሁ። ይህንንም በደንብ ማሸት። ከዛ በኋላ እንደምትመለከቱት እጄ በጣም ድርቅ ብሏል። እሱ ላይ አደርጋለሁ ማለት ነው። ከዛ ይሄው እንደምትመለከቱት እጄን በደንብ እሽት አደርጋለሁ እየጨመርኩኝ ማለት ነው። ይሄ የሞተ የ body ሴላችንን እንኳን የሚያስተካከል የሚችል ነው። ስለዚህ እጃችን ላይ ብዙ ድርቅ እያሉ እዚህ መተጣጠፊያችን ላይ የሚሸበሸበውን ነገር ሁሉ ያስተካክላል ማለት ነው። በሱ በደንብ ማሳጅ እናደርገዋለን እንደዚህ እያሸን ማለት ነው። ከዛ ከላዩ ላይ ጨውን ካረገፍን በኋላ በውሃ እንታጠባለን። ከዛ በኋላ በሳሙና ቀጥሎ እንታጠባለን። በጣም ነው የሚለሰልሰው እጃችን፣ እንደነገርኳችሁ በጣም ነው የሚለሰልሰው። እንደምትመለከቱት እንግዲህ ቅባታማ ነገር አለው። እንግዲህ ኮኮናቱ ነው እሱ ደግሞ። ስለዚህ ይሄ ቅባታማውን ከፈለጋችሁ ቅባቱን መጠቀም ከፈለጋችሁ እንዲሁ መተው ትችላላችሁ። ግን ቅባቱ በጣም ስለሚበዛ በሳሙና እንታጠበዋለን ቅባቱን ለማንሳት። እንደምትመለከቱት ይኸው እጄ የሟለጨኝ ነው ወላ በጣም ለስላሳ ነው የሚሆነው እጃችን። ይኸው እንደምትመለከቱት ከቅድሙ በጣም ብዙ ለውጥ አለው ማለት ነው። Smooth ነገር እንደሆነም ያስታውቃል። ይኸው እንደምትመለከቱት በጣም smooth ሆኗል፣ ለስላሳ ሆኗል። ከዚህ በኋላ ጥፍራችንን ማሳመር እንችላለን። እጃችንን ሎሽን መቀባት እንችላለን። ይኸው እንደምትመለከቱት። እንግዲህ እርጥበቱን እንደዚህ በፎጣ እናደርቅና ጥፍር ቀለም መቀባት ከፈለግን እንቀባለን። ሎሽን መቀባት ትችላላችሁ። እኔ ግን ያው ኮኮናት ስላለው ምንም አልተቀባውም ማለት ነው። ጥፍሬን እናሳምርና እንመለሳለን። ጥፍሬን ተቀብቼ ተመልሻለሁ ማለት ነው። እንግዲህ እንደምታዩት በጣም flawless የሆነ እጅ ሆኗል ማለት ነው። በጣም ለስላሳ ነው። ብዙ ጊዜ በስራ ምክንያት እጃችን ሊበላሽ ስለሚችል ይህንን ቤት ውስጥ ሰርተን መጠቀም እንችላለን። ለእጃችንም ለእግራችንም መጠቀም እንችላለን። ቪዲዮን ከወደዳችሁት subscribe፣ like ማድረግ፣ share ማድረግ አትርሱ። አመሰግናለሁ።